ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ፣ ኤርትራና ሶማሊያ መሪዎች በአስመራ ተገናኙ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ፣ የኤርትራ ፕሬዝዳንት ኢሳያስ አፈወርቂና የሶማሊያው ፕሬዝዳንት መሐመድ አብዱላሂ መሐመድ በአስመራ ዛሬ ውይይት ማካሄድ ጀምረዋል። ዶክተር አብይ በውይይቱ ለመታደም የመከላከያ ሚኒስትር ለማ መገርሳን ያካተተ ልዑክ ቡድን ይዘው ትላንት ማምሻውን ወደ ኤርትራ ማቅናታቸውን የኤርትራ የኢንፎርሜሽን ሚኒስቴር መግለጫ ያሳያል። ሚኒስቴር መስሪያ ቤቱ ዛሬ ባወጣው መግለጫ መሪዎቹ የአገራቱን ግንኙነትና ትብብር ለማሳደግ ላይ እንደሚመክሩ አስታውቋል። በፕሬዝዳንት አብዱላሂ የሚመራው ሶማሊያው ልዑክ የአገሪቷን የፖስታ ቴሌኮሙኒኬሽንና ቴክኖሎጂ ሚኒስትር አብዲ አስር ሐሰንና የውጭ ጉዳይ ፖሊሲ አማካሪ ዶክተር ኑርዲር ሀርሲን እንደሚያካትት መስሪያ ቤቱ ጠቅሷል። የኤርትራ የውጭ ጉዳይ ሚኒስትር ሶስቱ ሀገራት የ2020 የጋራ ትግበራ እቅድ ያወጡ ሲሆን ይህም ዘላቂ ሰላምን የማስፈን፣ የመረጋጋትና የደህንነት ጉዳዮችን እንዲሁም የኢኮኖሚና ማህበራዊ ልማትና ቀጠናዊ ትብብር ላይ እንደሚያተኩር ዛሬ ማምሻውን ባወጣው መግለጫ ገልጿል። በበጀት ዓመቱ ልዩ ድጋፍ ለሚሹ አካባቢዎች ከተያዘው 450 ሚሊዮን ብር በጀት ውስጥ በመጀመሪያው ግማሽ ዓመት ጥቅም ላይ የዋለው 11 ሚሊዮን ብር መሆኑ ተገለጸ። የሰላም ሚኒስቴር ከግብርናና አርብቶ አደር ጉዳዮች ጋር ተያያዥ ከሆኑ የ6 ወር የዕቅድ አፈጻጸም ሪፖርት ዛሬ በሕዝብ ተወካዮች ምክር ቤት ለግብርና፣ አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ አቅርቧል። በሪፖርቱም ላይ ድጋፍ በሚሹ አካባቢዎች ለሚከናወኑ የልማት ስራዎች ፕሮጀክት ማስፈጸሚያ ከተመደበው በጀት ውስጥ ጥቅም ላይ የዋለው 2.4% ብቻ እንደሆነ አስታውቋል። ለዚህም በተለያዩ አካባቢዎች ያሉ አለመረጋጋቶች፣ የፋይናንስ ስርዓት ችግርና የሰላም ሚኒስቴር በቅርቡ የተቋቋመ መሆኑና ስራ መደራረቡ ከምክንያቶች መካከል ተጠቅሰዋል። የቋሚ ኮሚቴው አባላት በበኩላቸው በእነዚህ አካባቢዎች ላይ በአጭር ጊዜ ሊሰሩ የታሰቡ ነገር ግን ጊዜ የፈጁ ፕሮጀክቶች መኖራቸውን በመጥቀስ የአሰራር ቁርጠኝነት በተቋሙ እየታየ አይደለም የሚል አስተያየት ሰንዝረዋል። እንዲሁም አሁንም በግጭት ምክንያት ችግር ደርሶባቸው የነበሩ አካባቢዎች ላይ ያሉ አርሶ አደሮች አሁንም በተረጋጋ ሁኔታ ስራቸውን ለማከናወን እየተቸገሩ መሆኑን በመጥቀስ ሚኒስቴር መስሪያ ቤቱ እያከናወነ ያለውን የሰላም የማስከበር ስራ እንዲያጠናክር ጠይቀዋል። ኢራቅ የሚገኘው የአሜሪካ ኤምባሲ የሮኬት ጥቃት ተፈጸመበት። ትላንት በባግዳድ በሚገኘው ኤምባሲው ላይ ሶስት ሮኬቶች የተተኮሱ ሲሆን አንዱ የኤምባሲውን ካፍቴሪያ መምታቱና የተቀሩት ሁለቱ በአቅራቢያው ማረፋቸውን የደህንነት ምንጮች ለአዣንስ ፍራንስ ፕሬስ ተናግረዋል። ኤምባሲው በቀጥታ የጥቃት ኢላማ ሲሆን የትላንቱ የመጀመሪያው ነው። አንድ ከፍተኛ የኢራቅ ባለስልጣን በጥቃቱ አንድ ሰው መቁሰሉን ለአዣንስ ፍራንስ ፕሬስ ተናግረዋል። ነገር ግን የጉዳቱ መጠንም ሆነ ተጎጂው አሜሪካዊ ይሁን ኢራቃዊ የኤምባሲው ሰራተኛ አልተገለጸም። የአሜሪካ የውጭ ጉዳይ ሚኒስትር ትላንት ማምሻውን ኢራቅ የዲፕሎማሲ ተቋማትን የመጠበቅ ግዴታዋን እንድትወጣ ጠይቋል። የኢራቅ ጠቅላይ ሚኒስትር አደል አብደል ማህዲና የፓርላማው አፈ ጉባኤ መሐመድ ሃልቡሲ ጥቃቱ አገራቸውን ወደ ጦርነት የመጎተት ስጋት የፈጠረ ነው ሲሉ አውግዘውታል። ኢራቅ ባለፈው ወር በተጀመረው የአሜሪካና ኢራን እሰጥ አገባ ውስጥ ለመግባት ተገዳለች። ከአንድ ወር በፊት በሰሜን ኢራቅ በተፈጸመ ተመሳሳይ ጥቃት የአሜሪካ ኮንትራክተር የተገደለ ሲሆን አሜሪካ በምላሹ በኢራን በሚደገፈው ካታኢብ ሄዝቦላ ላይ ጥቃት ሰንዝራለች። ኢራቅ የኢራንና የአሜሪካ የሽኩቻ ሜዳ የሆነች ሲሆን አሜሪካ የባግዳድ ኤምባሲዋ መከበቡን ተከትሎ ሁኔታው በኢራን የተቀነባበረ ነው በሚል በዛው ከተማ የኢራኑን ጀነራል ቃሲም ሱሌይማኒ በሰው አልባ አውሮፕላን መግደሏ ይታወሳል። ኢራን በምላሹ በኢራቅ በሚገኘው የአሜሪካ ጦር ሰፈር ላይ የሚሳኤል ጥቃት ፈጽማም ነበር። ግንባታው በአዲስ መልክ የተጀመረው የጣና በለስ ቁጥር 1 የስኳር ፕሮጀክት በቀጣዩ ግንቦት ወር የሙከራ ምርት ማምረት እንዲጀምር እየተሰራ ነው ተባለ። ኮርፖሬሽኑ ለተለያዩ መንግስት አካላትና የመገናኛ ብዙሃን ባለሙያዎች ፕሮጀክቱ ያለበትን የግንባታ ሁኔታ አስጎብኝቷል። በ235.7 ሚሊዮን ብር ወጪ በ18 ወራት ግንባታውን ለማጠናቀቅ በ2004 ዓ.ም በብረታ ብረትና ኢንጂነሪንግ ወይም ሜቴክ የጣና በለስ አንድ ስራ ተጀምሮ የነበረ ሲሆን እስከ 2010 ዓ.ም ግንባታው ሳይጠናቀቅ እየተጓተተ ቆይቷል። ሆኖም ፕሮጀክቱ ላይ የዲዛይን፣ የጥራትና የአተካከል ሚዛን መዛባትና ሌሎች ችግሮች በመስተዋላቸው ከሜቴክ ጋር የነበረው ውል ተሰርዞ በ2011 ዓ.ም ከቻይናው ሲኤምሲ ኢንጂነሪንግ ጋር በ95 ሚሊዮን የአሜሪካን ዶላር የግንባታ ስምምነት ውል ተፈጽሟል። ሜቴክ የግንባታ ውሉ እስከተቋረጠበት ጊዜ ድረስ አፈጻጸሙ 65.7% ደርሶ የነበረ ሲሆን 257.3 ሚሊዮን ብርም ወጪ ሆኖ ነበረ። በጉብኝቱ ወቅት ፋብሪካው የምርት ሙከራ ለማስጀመር የሚያስችል ስራ እየተከናወነ መሆኑን የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ወዮ ሮባ ተናግረዋል።
የፕሮጀክቱ ግንባታ ማኔጀር ሚስተር ጃክ ዣንግ በበኩላቸው በቀጣዩ ግንቦት ላይ የሙከራ ምርት ለማስጀመር የሚቻለውን ሁሉ ጥረት እንደሚያደርጉ ገልጸዋል። ሆኖም የግንባታ ዕቃ አቅርቦት፣ የባለሙያዎች አለመሟላትና መሰል ችግሮች እየገጠሟቸው መሆኑን ተናግረዋል። በጣና በለስ አንድ የግንባታ መጓተት በ13,147 ሄክታር መሬት ላይ የነበረው የሸንኮራ አገዳ ምርት ለተከታታይ ዓመታት እንዳባከነው ዋና ስራ አስፈጻሚው ተናግረዋል። አሁንም ላይ በ2352 ሄክታር ማሳ ላይ የሸንኮራ ምርት ዝግጁ መሆኑን መግለጻቸውንም ኢዜአ ዘግቧል።